ዛሬ ስጦታ አዘጋጅቼለታለሁ ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት ከሆነ ይኸው እዚህ ጋር ደግሞ አልጋ፣ ከዛ ይሄንን ይዘን ወደ
ከ15 ቀን አካባቢ።
ወንድ ልጅ የመጀመሪያ ልጅ ወንዶች በተለይ ደስ ይላቸዋል ወንድ ልጅ ሲወለድላቸው። እና ለምን ነበረ ግን እኔ አውቃለሁ ያው ማውራት። የተከበራችሁ የተወደዳችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። እንደምን አላችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ ዘመድ ጥየቃ ልሄድ ነው። ተመልካቾቼ ወንድሜ እንደወለደ ነግሬያችኋለሁ ታውቃላችሁ። ነገር ግን ከተወለደ በኋላ ያው ስጦታ ምንም አልሰጠሁትም ለህፃኑ። እህትነቴ ወይም ደግሞ አክስትነቱን እንዲያውቅ ዛሬ ስጦታ አዘጋጅቼለታለሁ ማለት ነው። እንግዲህ ተመልካቾቼ እንደምትመለከቱት ከሆነ ይኸው እዚህ ጋር ደግሞ አልጋ፣ ከዛ ይሄንን ይዘን ወደ ወንድሜ ቤት ነው የምንሄደው። ግን እንዴት ናችሁ? በዛውም ደግሞ ሚስቱን አስተዋውቃችኋለሁ ማለት ነው። ወንድሜም ቤት ካለ እሱንም ጠፍቷል። የልጅ አባት መሆኑን እንዴት ነው የልጅ አባት እያልን እንጨዋወታለን። አሁን እንግዲህ ጉዞ እንጀምራለን ተመልካቾቼ። እዛ ድረስ ቻው። ያው እንግዲህ ተመልካቾች አሁን ወደ ወንድሜ ቤት እየሄድኩ ነው። ጭቃው በጣም አስቸጋሪ ነው። ቃላችሁ ክረምት ነው። ሰፈራችሁ ደርሰናል አሁን። እንግዲህ አሁን ያለሁት ግቢ ነው። ከዚህ በኋላ የሚቀጥለው ቪዲዮ ቤት ከገባን በኋላ ነው ማለት ነው። እና ምን እንደሚሰማት በዛውም እናያለን። አብራችሁ ቆዩ። ደህና ዋላችሁ። እንኳን ማርያም ማራችሁ። ያው ያገኘኋት ያው ባለቤቱን ነው። እሷን ላስተዋውቃችሁ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው? ስምሽንና ምራት ስምሽን አስታውቂን እስቲ።
እሺ፣ ያው እንግዲህ ከጓደኝነታችን አልፎ ምራት አድርገሽኛል። አሁን ባዩሽ እባላለሁ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? የሀረግ ቤተሰቦች ስለተገናኘን ደስ ብሎኛል። ስለተዋወቅኳችሁም ደስ ብሎኛል። ዛሬ እንግዲህ ልጠይቀን ጎራ ብላለች።
ይቅርታ ግን ያው ማለት ቪዲዮ የጀመርኩት ቪዲዮ ስላለ ነው ላስገባሽ ያሰብኩት።
እሺ፣ ችግር የለም።
ቅር አይልሽም ማለት በፈቃደኝነት ያው ስራዬንም ስለምታውቂው ከዚህ በፊትም አብረን አልሰራንም፣ ቅር እንዳይልሽ ብዬ ነው።
አይ ችግር የለም።
ቅር አይልሽም።
ቅር አይለኝም።
እንዴት ነሽ?
ደህና ነኝ።
መጫት ነው የሚባል እኔ ማለት ይሉኛል። አሁን ከወለድኩ በኋላ እንደዚህ እማጨት ደህና ነሽ እመጫት ግን ለመድሽው ምናምን ይላሉ እና ቅር እንዳይልሽ እመጫት ስልሽ።
ኧረ ችግር የለም።
ወይስ አራስ ነው መሰለኝ የምትባሉት?
ከአራስ እያለፍን ነው እንግዲህ።
እሺ።
ትንሽ አንድ 3 ወር ምናምን ሆኖናል።
እንዴት
ያው ከአራስ ቤት ወጥተናል ማለት ነው። አራስ ቤት አይደለንም።
አይ ደስ ይላል። እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። አራስ ባልመስልም ደህና ነኝ።
እንዴት ነው?
አራስ ባልመስልም ደህና ነኝ።
እንዴት ነበር እስቲ አሁን እንግዲህ ተመልካቾች ከ3 ወር በኋላ ነው የተገናኘ ነው። ለምን ቶሎ እንዳልተገናኘን ምክንያቱም ያው በአራስነት ጊዜ ብዙ ቪዲዮ ሰራለሁ ብዬ አስቤ ነበር እኔ በራሴ ማለት ነው። ብዙ ነገር ስላለ ማለት ነው። እና ያ ነገር ነው ድንቅፍቅፍ ያደረገን ነገር ምንድን ነው? በአራስነት ወይም ደግሞ በወላድ ጊዜ፣ በወሊድ ጊዜ ነው የሚባለው። በወሊድ ጊዜ ምን እንዳጋጠመሽ እስቲ እንደው ትንሽ ብታጫውትኝ ደስ ይለኛል። ምክንያቱም እኔ የማውቀው አለ፣ ነገር ግን ለተመልካቾቼ በዛ ላይ ደግሞ ይማሩበታል ብለሽ የምታስቢው ነገር ካለ ከእርግዝና ጀምሮ እስከምትገላገይ ድረስ ያለውን ትንሽ ብታጫውቺኝ ደስ ይለኛል።
በእርግዝና ሰዓት በጣም አሪፍ ነበረ። ምንም የገጠመኝ ነገር የለም እግዚአብሔር ይመስገን። ግን ያው በወሊድ ሰዓት ትንሽ አንዳንድ አስቀያሚ ነገሮች ነበሩ፣ ግን ከእግዚአብሔር ጋር አልፏል። እዚህ ደርሰናል፣ ፈጣሪ ይመስገን።
ዋናው እሱ ነው።
አዎ ዋናው እሱ ነው። ያው ሰው መቼም ስቃዩን እንግልቱን አይቆጥርም። ያው ልጅ ማቀፍ ትልቅ ነገር ነው። ልጄን ይዣለሁ።
አስቸጋሪ ወቅት ነበር።
ምን ነበር ያጋጠመሽ?
አራስነት ለእኔ በጣም ከባድ ነበር።
ምን ነበር?
ኦፕራሲዮን ነበር የወለድኩት እና ኦፕራሲዮን በምወልድበት ሰዓት ከተሰራው አሪፍ ካለቀልኝ በኋላ በ3 ቀን ኢንፌክሽን ብለው ትንሽ ተሰቃይቼ ነበር እና ኢንፌክሽን አሉኝ። ከዛ ኢንፌክሽኑ እንደገና ተከፈተና እየታጠበ ነበረ ቁስሉ። ከዛ በኋላ እንደገና ውስጥ ላይ I don't know እንደተፈጠረ ውስጥ ላይ ነው ኢንፌክሽኑ ብለው እንደገና ኦፕራሲዮን አደረጉኝ። ትንሽ ከበድ ይል ነበረ፣ ግን ከፈጣሪ ጋር አለፈ።
እውነት ነው።
ብዙ ስቃይ ነበረው። የሚገርምሽ ነገር ወር ከ5 ቀን ነው ሐኪም ቤት የተኛሁት።
አዎ እኔም አውቃለሁ።
እና በጣም ከባድ ነገር ነው። ያው ታውቂያለሽ። እና ያው ያለፈውን ስቃይም አብረሽኝ ስለነበርሽ ከብዙ በጥቂቱ አይተሽዋል። እና ያው ማለፉ ትልቅ ነገር ነው።
እሱ እውነት ነው። ግን በዛ ሰዓት እንዴት ኢንፌክሽን ሊፈጥር የቻለው? አሁን የዶክተሮቹ ስህተት ነው ወይስ ደግሞ የአመጋገብ? ምክንያቱም አንዳንድ ጊዜ ኦፕራሲዮን ስትደረጉ የማትመገቡት ምግቦች አሉ። እስከ ስንት ቀን ቢሆን ባላውቀው ማለት ነው። የትኩስ ነገር ምናምን ምናምን ይከለከላል።
ቅባት ነገሮች ምናምን ብዙ ጊዜ የሚከለከለው። ከዛ ውጭ መመገብ ትችያለሽ። Even እንቅስቃሴ ተንቀሳቀሱ ይባላል። እንቅስቃሴም ተንቀሳቅሼ ነበር፣ ግን አላውቅም እንጃ ምን እንደገጠመኝ ይሄ ነው የሚለው ነገር ባይኖርም ግን ኢንፌክሽኑ ትንሽ ከበድ ይል ነበር እና ከኢንፌክሽኑ በኋላ ታውቂያለሽ ለ13 ቀን የታጠበው ቁስሉ ጠዋትና ማታ ነበር የሚታጠበው። በጣም ከባድ ነበር።
የዛ ሰዓት ግን ቁስሉን አንቺ እንትን ሲሉሽ ሲያጥቡሽ ማደንዘዣ አለው ወይስ ደግሞ?
ማስታገሻ አለው ግን አይሰራም። በቃ በጣም ከባድ ነበር። ከማስታገሻው በላይ ነበር ህመሙ።
ስለዚህ normally ይሰማሻል?
ኧረ በጣም ይሰማኛል።
እሺ አሁን
Even አጋጥሞሽ አያውቅም እንጂ በጣም ጮህ ነበረ፣ በጣም አለቅስ ነበረ። Even ምን ልበልሽ ልጄን ራሱ እስከ መርሳት ድረስ በቃ ምድን ሁላ አይመስለኝም ነበር። በጣም ከባድ ነበር። ሙሉ ኦፕራሲዮን ነው፣ ሙሉ ነው የተከፈተው። በጣም ነበር የሚያሰቃየው። ኧረ በጣም ይሄ ነው ልልሽ አልችልም። ሰውነቴ ራሱ መመለስ አቃተው። በጣም ነው የተጎዳሁት እውነት።
አይ ማለት ያው በአራስነት ወቅት እኛም ስለምናውቀው በቤት ውስጥ ግዴታ ገንፎ፣ አጥሚት ያን ነገር ደግሞ አንቺ አትጠቀሚ።
አዎ፣ አራስ ብዙ ነገር አለ። ያንን ነገር ደግሞ ምግብም ራሱ Even ነው ታውቂያለሽ።
አንድ ቀንም ሳታዩ ክርስትናው ራሱ የወጣው።
Even ምግብ ራሱ አይረጋልኝም። ማስታወስ ራሱ አልፈልግም በእውነት ምንም ነገር ውስጥ የሚረጋ ነገር አልነበረም። በጣም high ነበረ። ያው ይሄ ነው ብለው አይነግሩሽም። በኋላ ላይ እንደገና የተከፈተበት ውስጥ ላይ ኢንፌክሽን ፈጥሯል ነው የተባለው። ማህፀንሽ ላይ ኢንፌክሽን ሰርቷል፣ ለዛ ነው መክፈት ያለብን ነው ያሉት። ግን ያንን ነገር የእውነት ያ ኢንፌክሽን ሰርቶ ነው ወይንስ እንደ በተለምዶ ብዙ ጊዜ ከምንሰማው ውስጥ ላይ እንደዚህ ፋሻ ምናምን ብዙ ነገር ይባላል።
እቃ ይረሳሉ ይባላል፣
ያስ ነገር ይሆን ምን እንደገጠመኝ የማውቀው ነገር የለም።
ምንም የነገሩሽ ነገር የለም እስካሁን?
ምንም ነገር አልነገሩኝም።
ብዙ ጊዜ ግን እንደዛ ነው የሚሉት።
የራሳቸውን ስህተት ስለሆነ ሊናገሩም አይችሉም ብዬ አስባለሁ።
ምክንያቱም ለመከሰስ
ሌላ ጋር ቢሆን አንዱ ለአንዱ ቢሆን ይነግርሻል፣ ግን የራሳቸው ጥፋት ስለነበረ ይሄ ነው ብሎ ያሉኝ ነገር የለም። ግን ከዛ በኋላ በጣም ረድተውኛል። ይሄ ነገር ከተፈጠረ በኋላ ምን ልበልሽ እንደ ቤተሰብ even በቃ በጣም ተንከባክበውኛል፣ በጣም ረድተውኛል። ያው ከእግዚአብሔር በታች እነሱ ነፍሴን እዚህ አድርሰዋታል።
አዎ፣ ዋናው እንግዲህ እንኳን ተረፍሽ ልጅሽንም ደግሞ
ዋናው መትረፌ ነው። ልጄን ማቀፌ ትልቅ ነገር ነው። በዚህ ሰዓት ወንድ ልጅ የ3 ወር ከምናምን even ከ15 ቀን አካባቢ ይዣለሁ።
ወንድ ልጅ የመጀመሪያ ልጅ ወንዶች በተለይ ደስ ይላቸዋል ወንድ ልጅ ሲወለድላቸው። እና ለምን ነበረ ግን እኔ አውቃለሁ፣ ያው ማውራት ስላለ ቪዲዮን ስለጀመርነው ነው። በምጥ ሰዓት 3 ቀን ነው እዛ የቆየሽው።
3 ቀን ሰኞ ዕለት የገባኝ ሮብ ነው የተሰራሁት።
ለምንድን ነው ግን እንደዛ የተደረገው?
I don't know አላውቅም። ብቻ ሳያመኝ ነው የገባሁት። ሰኞ ዕለት ገባሁ አደርኩኝ። ማክሰኞ ዕለት ነው በጣም ትክክለኛ ምጥ እያመመኝ ነበር እና ልጁም ፋፍቶ ነበረ። 3.8 ነበር ኪሎ እና even ወሩም አልፎት ነበረ።
Okay፣ ወሩ አልፏል ተብሎ ነው።
42 plus 6 ነበርና በዛ ምክንያት ነው። ግን በምጥ መውለድ ትችያለሽ ተብዬ ነበረ።
እኮ የቆየሽው 3 ቀን ሙሉ የቆየሽው እንደዛ ነው።
ለዛ ነበረ። በኋላ ላይ የሽንት ውሃ ጠጥቷል ተብሎ ነው ወደ ኦፕራሲዮን ክፍል የገባሁት እና ያው እግዚአብሔር ይመስገን ልጄም ተረፈ፣ እኔም በሰላም ኦፕራሲዮኑ ተጠናቆ ያው እዚህ ደርሰናል።
ተመስገን አዎ፣ እኔም አክስት ሆኛለሁ።
ተመስገን ነው።
ምክንያቱም ወንድሜ ታውቂያለሽ በጣም ታላቃችን ነው። እኛ ታናናሾቹ ከአንድም ሁለት አደርሰናል እና እንደ መቼ ነው የሚወልደው?
ልጅ እንዲወልድ እንፈልጋለን እኛ።
አዎ፣ ብዙ ጊዜ ቆጭ ነበረ። ታናሽ እህቴ እንኳ ሁለት ልጆች ያሏት እያለ ያው እንግዲህ የወንድ ልጅ አባት አድርገዋለሁ።
አዎ። እና በጣም እድለኛ ነው። አንቺም እድለኛ ነሽ።
አዎ በጣም።
ግን ይህን መከራ ስላሳለፍሽ ደግሞ እንደው ትንሽ ይከብዳል። በእርግጥ
ይከብዳል። አዎ፣ ከባድ ጊዜ ነበር። ግን ያው ሲያልፍ ደግሞ ተመስገን ነው የሚባለው፣ ይረሳል።
ይረሳል። እሱ እውነት ነው። እና አሁን ደህና ነሽ? ምግብ አሁን እየበላሽ?
አሁን ደህና ነኝ፣ እግዚአብሔር ይመስገን። በጣም እየበላሁ ነው።
ያው ታውቂያለሽ ሰውነትን የሚገነባው የሚመልሰው በአራስነት ወቅት
ምግብ ነው።
አጥሚትና ገንፎ ነው።
በነገራችን ላይ አጥሚት አልወድም።
ኧረ እባክሽ ትያለሽ።
አልወድም። በቃ እኔ እንጃ አጥሚት ጤነኛ ሆኜ ደህና ሆኜ ራሱ አልወድም ነበር። Even አሁን ደግሞ የባሰ በግድ የሚያስጠጡኝ ስለነበር እዛም ስጠጣም ያመኛል። ከዛ በቃ በዛው ጠላሁት ጠላሁት።
እና አሁን
ለዛም ይመስለኛል ሰውነቴ ቶሎ አልመለስም።
መጠጣት አለብሽ።
አልወድም። እንዴት ላድርግ? ምንም በቃ እኔ እንጃ።
አላውቅም። እኔ አሁን ይሄን አልጠጣም የሚለውን ነገር እኔ እንጃ።
ስሙ ራሱ ሲጠራ በቃ የሆነ ጥሩ ስሜት አይሰማኝም።
ማለት ብዙ ፌርሙዞች ይመጣሉ ምናምን እና እኔ የምጠጪው ነበር የመሰለኝ እንጂ ይሄ አልጠጣም ይሄ ገንፎ አልበላም። ምክንያቱም ሁሉም የራሱን እንትን ሲል ትንሽ እኔም ቀረው መምጣት ከሆስፒታል ከወጣሽ በኋላ፣ ምክንያቱም አንዳንድ ነገሮች እኔም ቤት ማስተካከላቸው በዛ ላይ ደግሞ ትንሽ አዎ ጫን ጫንም እያለኝ ስለሆነ ለዛ ነው የጠፋሁት።
ጠፋሽ እኮ። ይገባናል።
እንዲህ ዛሬ ግን ምን ምሳሌ ምክንያቱም እናንተ ሆስፒታል በቆያችሁበት ወቅት ያው ለህፃን ልጅ ልብስ መግዛት የሆነ እንትን ብዙ ምን ያልታየኝም። ምክንያቱም የዛ ሰዓት የምናስበው አንድና አንድ የአንቺ ህይወት መትረፉ ነው።
አዎ፣ የሚገርምሽ ነገር ብዙ ጓደኞች even እስካሁን ድረስ እንግዳው እንዳቆሙ ነው የምነግርሽ።
እውነት ነው።
በቤት ይመጣል እንግዳ ምናምን ማለት ያው ቻሌንጁ ከባድ ነበረ። በዛ ሰዓት እዛ ቦታ ላይ እንደ ልብሽ መጠየቅ አትችይም። በዛ ሰዓት ይሄ ነገር አልነበረም የሚያሳስበው፣ የኔ ህይወት መትረፍ ነበርና እስካሁን ድረስ እንግዳ አልቆመም።
አዎ እውነት ነው።
ያው አንቺ ብትዘገይም እንዳክስትነትሽ
አይደለም የምር እኔ እመጣለሁ እና ደግሞ እንደገና በቃ እኔም ብዙም ጤና አልሰጠኝም። ለዛ ነው አቢ እንግዲህ
ምን አስበሽ ነው? እንዴት ነው? አዲስ ነገር አለ እንዴ?
እንግዲህ አዲስ ነገር እንግዲህ በሂደት ነው የሚሆነው። ግን የወንድሜ ሚስት ባዩሽ የኔ ደግሞ የትምህርት ቤት ጓደኛዬ ናት። አሁን ደግሞ ስንቀራረብ ምራት ሆናኛለች ማለት ነው። በወሊድ ጊዜ ያጋጠማት ይሄ ነው እና በጣም የሚያሳዝን ነው። ከእሷ ይልቅ ደግሞ ወንድሜ በጣም ተጎድቷል። ምክንያቱም ያው ሆስፒታል ሰው ማስታመም በጣም ነው የሚከብደው፣ በጣም ማለት ነው። አንድ እሷ የያዘችው በሽታ ይሻላል። ምክንያቱም እዛ የሚሰቃዩ ሰዎች አስታማሚዎች በጣም ነው የሚሰቃዩት። ስለዚህ ያው ሁሉ አልፎ ያው እንግዲህ አሁን በቤቷ ትገኛለች ማለት ነው። ስለነበረው ቆይታ በጣም አድርጌ ነው የማመሰግነው። እንኳንም እግዚአብሔር አተረፈሽ ማለት እፈልጋለሁ።
አሜን። እና እንደው በእኔ የደረሰ በማንም ላይ አይድረስ። በእውነት የእውነት ለመናገር ነፍሰ ጡር ሳይ በጣም ነው የሚሰማኝ፣ በጣም ነው የማዝነው።
እውነት ነው።
ቢልልን እንደ ባህላችን እመብርሃን ቀርባን ማርያም ቀርባን በቃ እሷ ብታስተካክለን እንዴት ደስ ይላል።
እውነት ነው።
በእውነት በእኔ የደረሰ በማንም ላይ አይድረስ። እንግዲህ ውድ ጓደኛዬ ላመጣሽልን ስጦታ እናመሰግናለን።
ችግር የለውም።
Thank you ብለናል። በእውነት አመሰግናለሁ በጣም።
ችግር የለውም። እሺ፣ ስለነበረን ቆይታ እናመሰግናለን ተመልካቾች። አስተያየታችሁን በደንብ ጻፉልን። በሌላ ቪዲዮ እስከምንገናኝ ቻው።